ዱምስደይ የሚል መጠሪያ ያለውና የኒውክለር የጦር መሳሪያን መቋቋም እንደሚችል የተነገረለት አውሮፕላን ሰሞኑን በብሪታንያ እንዲያርፍ ተደርጓል። ንብረትነቱ የአሜሪካ እንደሆነ የተነገረለት አውሮፕላኑ መነሻውን ከአሜሪካ ከአንድሪው የአየር ኃይል ማዘዣ አድርጎ ወደ ብሪታንያ ያቀናው ሩሲያ በዩክሬን እያደረገችው ባለው ዘመቻ የኒውክለር የጦር መሳሪያ ልትጠቀም ትችላለች በሚል ስጋት እንደሆነ ተነግሯል። GRIM 99 የሚል መለያ ኮድ ያለው አውሮፕላኑ በራሪው ፔንታጎን የሚል ቅጽል ስም ያለው ሲሆን በኒውክለር ጦርነት ወቅት የዘመቻዎች ማዘዣ ማዕከል በመሆን ያገለግላል ተብሏል። ዱምስደይ የቦይንግ 747 ምርት አውሮፕላኑ ብሔራዊ የአደጋ ጊዜ የአየር ማዘዣ ማዕከል በሚል ይፋዊ ስሙ የሚታወቅ ሲሆን አራት መሰል አውሮፕላኖች ብቻ ናቸው ያሉት። አራቱም አውሮፕላኖች ከፈረንጆቹ 1980 ጀምሮ አገልግሎት በመስጠት ላይ እንደሆኑም ነው መረጃዎች የሚያመላክቱት። አብዛኛው የአውሮፕላኑ ክፍል የያዘው መሳሪያ ሚስጥራዊ ነው የተባለ ሲሆን የኒውክለር አረርን መቋቋም የሚችልና በጦርነት ወቅት በአሜሪካ ጦር አዛዥ ጋር በቀጥታ ግንኙነት ለማድረግ የሚያስችል ነው ተብሏል። በጦርነት ወቅትም የአሜሪካ መከላከያ ሚኒስቴርን ለማጓጓዝ ይውላል የተባለ ሲሆን አብዛኛው የአውሮፕላኑ ክፍል የቅብ ስራዎች ከአሜሪካ ፕሬዝዳንቶች አውሮፕላን ኤርፎርስ ዋን ጋር ተመሳሳይነት ያለው ነው። አውሮፕላኑ በአየር ወለዶች በሰማይ ላይ እያለ ነዳጅ እየተሞላለት ያለማቋረጥ ለ150 ሰዓታት መብረር ይችላል የተባለ ሲሆን አራት የጀነራል ኤሌክትሪክ ሞተሮች እና በጣም ከፍተኛ መጠን የመያዝ አቅም ያለው የነዳጅ ታንከርም ተገጥሞለታል። 67 ሳተላይት ዲሾች የተገጠሙለት አውሮፕላኑ ይህም የመከላከያ ሚኒስቴሩ በተለያዩ የዓለም ክፍሎች ከሚገኙ የአሜሪካ የጦር መርከቦች፣ ሰርጓጅ መርከቦች፣ የአየርና የምድር ጦር ኃይሎች ጋር ለመገናኘት የሚያስችላቸው ነው። አውሮፕላኑ በአንድ ጊዜ እስከ 112 ሰዎችን መያዝ የሚችል ሲሆን በውስጡ የመኝታ ክፍሎች፣ ማብሰያ ክፍሎች፣ የኮንፈረንስና የ briefing አዳራሾችን ጨምሮ የዘመቻ ማዘዣ ማዕከል በውስጡ ይዟል። አውሮፕላኑ ከመሬት በ14000 ሜትር ከፍታ ላይ በሰዓት 969 ኪሎ ሜትር መብረር እንደሚችል የተነገረለት ሲሆን 377,000 ኪሎ ግራም ጭነት ይዞ መነሳትና ማረፍ የሚችል ነው። ከፈረንጆቹ 1980 ጀምሮ አገልግሎት በመስጠት የጀመረው አውሮፕላኑ እስከ ፈረንጆቹ 2039 ድረስ አገልግሎት ይሰጣል ተብሎም ይጠበቃል።